My God, ይከብዳል፣ ይከብዳል፣ ይከብዳል። Oh my God, oh my God, ይከብዳል በጣም። ወይኔ my God። ቆይ ማለት ነው። ይቅርታ sorry። My God. ውድ የሀገሬ ልጆች እንደምን ቆያችሁ? እኔ ማለት ነው በጣም እያፈርኩኝ ነው እና አፍር ያለው በጣም ማለት ነው። በነገራችን ላይ ሰላም ብያችኋለሁ ውድ የሀገሬ ልጆች በጣም ማለት ነው። ግን እኔ አሁን አርግዣለሁ፣ አርግዣለሁ። የመጀመሪያ ነው። የመጀመሪያ ሲሆን በጣም እውነት ነው። God, በጣም ይከብዳል። እውነቴን ነው። ልሳቅ ወይስ ላልቅስ? አሁን ለምሳሌ ማርገዝ ያለ የሌለብኝ ከሰው ከዛ ሰውዬ ስላረገዝኩኝ ማለት ነው። በነገራችን ላይ share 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 አለ። ለማን ነው share የምታደርጉት? ለጂጂክያ ልጆች በጠቅላላ ለጃፈር ተብዮ ለሱ share አድርጉት ማለት ነው። የምሬን ነው፣ የቀልድ አይደለም። እና share እንድታደርጉ እፈልጋለሁ። መጀመሪያ oh my God በጣም ይከብዳል። የሆነ ነገር ላምጣ ቆይ። Oh my God. Oh my God. ይሄ ይቀመጥ እዚህ ጋር ማለት ነው። ይታያችኋል። ይሄ ነገር ታውቁታላችሁ። ይሄን ነገር ማለት ነው። Share share አድርጉት ለጂጂክያና ለጂጂክያ ልጅ ለሴቷ ልጅ በተለይ ለሴቷ ልጅ ማለት ነው። እሷ ምንም እንደዚህ አይነት ነገር ማለት ነው። በነገራችን ላይ ሰላም ብያችኋለሁ። በጣም እኔ አሁን live ገብቼ አላቅም። 2 ወር ሆኖኛል። ያልገባሁበት ምክንያት ስላረገዝኩኝ ነው። ለማን ነው ያረገዝኩኝ? ለጂጂክያ ልጅ ልጅቷን ያገባው ይሄ ለፋሚ ማለት ነው። ለእሱ ነው ያረገዝኩኝ። አዎ እሱ ያለው ደግሞ ጣሊያን፣ እኔ ያለው ደግሞ እዝሚር ውስጥ። እንዴት ተገናኛችሁ ካላችሁን ማለት ነው የተገናኘ ነው የስራ ጉዳይ አለና እሱ ወደዚህ ሀገር ይመጣል። ስመጣ በዛ ምክንያት ማለት ነው ተተዋወቀን። ማናችንም ብንሆን ከእሱ ጋር ከተተዋወቀን እምቢ አንለውም። ከዛ እሺ እንለዋለን አይደል እንዴ? በጣም አዝኛለሁ። ማርገዝ ከሌለብኝ ሰው አርግዣለሁ። አሁን ራሴ ማረጋጋት አለብኝ በነገራችን ላይ ማለት ነው። ለእሱ share እባካችሁ የኢትዮጵያ ልጆች ተባበሩኝ። Share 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 አድርጉት። Share ማለት ነው። በተለይ share የምታደርጉት ማለት ነው። ይሄ መላጣው ለሙዛፍ ለጃፈር ተብዮና ለጂጂክያ ለሴቷ ልጅ ለጂጂክያ ለነሱ በቃ በጠቅላላ share እንድታደርጉ እፈልጋለሁ። ምክንያቱም ማለት ነው የእንትኑ ማለት ነው share አድርጉት እባካችሁን። ያለ አባት ደግሞ እሱ እዚህ እኔ ጋር አጠገብ አሁን በዚህ ሰዓት ላይ እሱ አጠገቤ ላይ መሆን ነበረበት። አሁን ይሄን ሳስብ ማለት ነው እዚህ ጋር ጧ ማድረግ ነው የቀረብኝ። Oh my God, አስቤም አላቅም እንደዚህ ይሆናሉ ብዬ ማለት ነው። ወይኔ መጨረሻ እንደዚህ ሆነው ይቀር። በጣም አዝኛለሁ። Share እንድታደርጉ እፈልጋለሁ። ለምንድን ነው share የምታደርጉት? እኔ በአንደኛ ወሬ ላይ እርጉዝ ሲሆን አላወኩኝ ነበረ። በሁለተኛ አላወኩኝ። እንደው ሰውነቴ ዝም ብሎ አሁን አያችሁ ወፈርፈር ብያለሁ እና ሆዴዎች ወይኔ እዩት እስቲ፣ ወይኔ baby, oh my God, this is my baby, oh my God። በጣም ይከብዳል የመጀመሪያ ሲሆን ማለት ነው። ታውቃላችሁ እናንተ ያው በጣም ይከብዳል። በነገራችን ላይ ማለት ነው share share እንድታደርጉ እፈልጋለሁ። ምንም ከእናንተ ሌላ ነገር አልፈልግም። Share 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 ለጂጂክያ፣ ይሄ ለሙዛፍር ተብዮ የእሱን ልጅ ለእሱ አርግዛ ለእሱ ወልዳለት እሱ ከእሱ ቤት አያስወጣት። እሷ እምቢ ካለች እጇን እግሯን አስሮ ወደ ክላሱ አምጥቶ መቆለፍ አለበት እና እሱ በእንጀራ አባቱ ለምን ተብሎ ነው በእሱ የሚያሳድገው? እኔ አሁን ላይ ያረገዝኩት ለማን ነው? ለፋሚ አርግዥ ያለው፣ ለጂጂክያን ልጅ ያገባው ማለት ነው። ለእሱ አርግዥ ያለው እናስ የጂጂክያ ሴቷ ልጅቷ ደግሞ ያረገዘችው ለማን ነው? ለጃፈር ነው። እና ለጃፈር ጃፈር የራሱን እንዲህ ልጁን ራሱ ህፃን ሴትዮን ልጅቷን አይቻታለሁ። ቆጭ ጃፈርን ትመስላለች። ቀላች። የቀላችሁ ደግሞ እናትዮ ቀላ ቀይ ስለሆነች እንደሷ ከለሯ ብቻ ቀላ እንጂ እንዳለ ቅርጿ ምናምን ነገር እንዳለ ማለት ነው። የልጅቷ ቅርጽ የልጅቷ እንደዚህ እንትኖ ምናምን ቆጭ እሱን ትመስላለች። እና እኔ አሁን እባካችሁን በተለይ ሴት ልጆች ማለት ነው በእኔ እንደኔ አይነት ቦታ ብትሆኑም ያለ አባት መጀመሪያ እንዴት ነው እሱ አሁን ያፈቅረኛል፣ እኔም አፈቅረዋለሁ። Oh my God, አፈቅረዋለሁ፣ ይህን አልክድም። እና ጃፈር ማለት ፓሚን የጂጂክያ ልጅቷን ሴቷን ልጅ እንትን ያገባው እኔ አሁን ፓሚን ብዬ አልጠራውም። ስጠራ ክያ ክያዬ ብዬ ነው የምጠራው እሱ ማለት ነው። ክያ ክያ ፍቅር፣ እሱም መቅዲ አይልም። ሲያቆላምጥ ምናምን ነገር ብታዩትስ የምሬን ነው እንዴት እንደ ኧረ oh my God መቀመጥ እራሱ አልቻልኩኝም። የሆነ ነገር ላይ ደገፍ ማለት አለብኝ። Oh my God ይከብዳል በጣም። አያችሁት? 5 ወር ሆኖታል። የምሬን ነው። 5 ወር ሆኖታል እና እኔ ማለት ማመን አቅቶኛል። እና ከዚህ ወደ እና እኔ በጣም የምጠላው ነገር ብኖር አሁን ለእሱ ደውዬ ነገርኩት፣ ለፓሚ ማለት ነው። በአንደኛ እርጉዝ እንደሆንኩኝ አላወኩኝም ነበረ። በአንደኛ ወር፣ በሁለተኛ ወርም በሶስተኛ ወር ስፖርት በቃ እሰራለሁ። ለምን ወፈርኩ ምናምን ነገር ምግብ መብላት አቆምኩ። ምግብ ደግሞ አልበላም እያልኩኝ ራስን እንትን ስል ማለት ነው እንዴት ያደርገኛል ማለት ነው። ምግብ አልበላም ብዬ እተዋለሁ። ከዛ ምንድነው የሚፈጠረው? ከዛ በጣም ይርበኛል ልጁ ምናምን ነው መሰለኝ በቃ ሆዴን ድብልቅልቅ እንትን ይለኛል። ከዛም በቃ ጓደኛ ያለች እና በቃ ሐኪም ቤት መሄድ አለብሽ ምናምን ነገር አለችኝ። ከዛ ሐኪም ቤት ሄድኩኝ። አሁን ሴት ልጅ እርጉዝ ከሆነች የወር አበባ አይመጣም ይባላል። እኔ ደግሞ በቃ እንዳይመጣ ምናምን የሆነ ነገር አለ ብቻ እናንተ አታውቁትም። በቃ እንደዛ ነገር ስላደረግኩኝ በቃ አላወኩኝም ማለት። ከዛ ምንድነው የተፈጠረው ማለት ጓደኛዬ ምንድነው ያለችኝ፣ ሐኪም ቤት መሄድ አለብሽ አለችኝ። አረገዝኩኝ። ድንግሌንም የሰጠሁት ለማን ነው? ለሱ ነው፣ ለፋም። እባካችሁ share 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 አድርጉት። ይሄንን ነገር እሱም ያውቃል። እና እሱ ማለት ነው ምንድነው መጀመሪያ ጊዜ ራሴ ጋር ይገናኛል። እኔ ቤት መጥቶ ምን እንደሚያደርግ ይመጣል። ሁሌም በየወሩ በየወሩ ነው የሚመጣው ማለት ነው ከሀገሩ ወደዚህ በየወሩ ይመጣል። ለ company ጉዳይ የስራ ጉዳይ አለበት እና ከዛም በየወሩ ይመጣል። ምንድነው ካሜራ አለ፣ ቪዲዮ እኔና እሱ ያደረግነው ነገር በጠቅላላ የሚያሳይ አለ። እሱን ካሜራ አሳያችኋለሁ እና ለእናንተም አሁን ግራ ይገባችኋል በጣም ማለት ነው። በቃ እኔ ሲጀመር ላይ ውስጥ ራሱ አብዛኛው ጊዜ መግባት የጀመርኩኝ እጨፍራለሁ። አዎ፣ ስጨፍር ደግሞ ከሱ ጋር ከተዋወቅኩኝ ከዛ ጊዜ ጀምሮ እሱ ቢያይኝስ ምናምን ነገር ብዬ፣ እሱ አሁን ብዙ ጊዜ የእሱ እንትኖች ከሚዲዮቹ ጋር የተገናኘ ነገር ስለሆነ እኔም ይቅርታ የእኔ ነገር ከሚዲያ ጋር እንዲገናኝ እፈልጋለሁ። ለዛ ምንድን ያደረግኩኝ? Oh my God፣ እኔ አልቻልኩኝም በጣም ማለት ነው። ይሄ ነገር እያያችሁ ይሄ ነገር ያስቀመጥኩት ለምን እንደሆነ ታውቃላችሁ? አሳያችኋለሁ። Oh my God፣ አልቻልኩኝም። ወይኔ በጣም ይደክማል። Oh my God፣ ወይኔ ወይኔ። በዚህ ሰዓት አጠገቤ ላይ እሱ ብኖር እኮ እቅፍ አድርጎኝ አነሳኝ ነበረ። እኔ ግን መከላከያ መጠቀም እችል ነበረ። ምክንያቱም እሱም በጣም ስለማፈቅረውና በጣም ስለምወደው ነው። ምንም ነገር ሳልጠቀም እሱም ደግሞ አፈቅርሻለሁ፣ እወድሻለሁ ስለምለኝ አምኞ ነበረ፣ አምኞ ነበር። አንዳንድ ጊዜ ወንድ ልጆች እባካችሁ፣ ሴት ልጆች ማለት ነው፣ ጠንቀቅ በሉ። እንደውም በእንደዚህ አይነት ነገር እኔ አምኞ በሙሉ ልቤ አምኞ ነበረ። እሱ ደግሞ ጅል ነው፣ ምንም የማያውቅ ሞኝ ጅል እና የራሱን ልጅ ያልሆነውን ፊቱ እያየ የሌላ ሰው ልጅ እንዴት ያሳድጋል? አረ እኔ ማለት በነገራችን ላይ oh my God አልቻልኩኝም። Share share እንድታደርጉ እፈልጋለሁ። እባካችሁን የኢትዮጵያ ልጆች፣ ለእናንተም ግራ እንዳጋባችሁ አውቃለሁ። ለምንድን ነው ግራ ያጋባችሁ? ምክንያቱም ቆይ የሆነ ነገር ላሳያችሁ። ይሄ ነገር ይታያችኋል። ይሄ ነገር ጨርቁን አውጪው። No ጨርቅ። እኔ ሴት ልጅ ሆኜ ምንም ካላረገዝኩኝ ሆዴ ውስጥ ላይ ሰው ከሌለ እንዴት ብዬ ነው ጨርቅ ማደርገው? እኔ ሆዴ ውስጥ ላይ ምንም ልጅ ሰው ከሌለ ምንድን ነው ማደርገው? ራሴ እንደ ወጣት አጫጭር ለብሼ ወንድ እፈልጋለሁ እላለሁ። እና ሴት ልጅ ራሷን ህይወቷን እንዴት ብላ በእንደዚህ አይነት ድምጥማጥ ውስጥ ታስገባለች? እንዴት ብላ ራሷን ህይወቷን ታበላሻለች? እና ጨርቅ ምናምን የምትሉ ልጆች እባካችሁ እንደዛ እንድትሉኝ አልፈልግም። ምክንያቱም ሆዴ ውስጥ ያለው ሰው ነው፣ ሰው ነው። እንደዛ ስትሉኝ ያመኛል። ወይኔ አበሻ፣ በቃ ጨርቅ ጨርቅ ነው፣ ጨርቅ ጨርቅ አይደለም በነገራችን ላይ ማለት ነው። ውለጂ ውለጂ። ለመውለድ ገና ስንት ወር ይቀረኛል? አሁን 5 ወር ሆኖታል። እና ማለት ነው እባካችሁ share እንድታደርጉ እፈልጋለሁ። በዚህ አሁን እሱን ቆይ ልንገራችሁ የሆነ ነገር። Oh my God፣ በጣም ይከብዳል። ሴት ልጅ መሆን አንዳንድ ጊዜ እንደዚህ ነው። እና ሴት ልጆች አሁን ገባኝ። የሴት እናቴ በፊት ለምን እንደጮኸችብኝ ስንዘላዘል አሁን ገባኝ። Oh my God፣ እንደዚህ ይሻለኝ ይሆን? እስቲ ቆይ። Oh my God baby፣ oh my God፣ በጣም ይከብዳል። አያችሁ አቀማመጤ እንኳን oh my God በጣም ይከብዳል። እና 2 ወር 3 ወር ሆኖት አውቄው ደወልኩት፣ ለፋሚ ደወልኩትና ተናገርኩኝ። የዛን ሰዓት እሷን እንትናን የራሱ እቺ ሴትዮዋ ለጃፍር የወለደችው ለሱ ለራሱ መስሎት እሱን እያንከባከባት ነበረ የዛኔ ማለት ነው። ከዛን ደውዬ ለፋሚ ስናገር ምንድን ነው ያለኝ? ምንም መጀመሪያ ሰላም ፍቅር፣ እንዴት ነሽ የኔ ቆንጆ፣ በቃ እንዴት እንደናፈቅሽኝ እንዴት እንደናፈቅኩት ናፍቆቱን ገለጸልኝ። ከዛ በኋላ ምንድን ነው ያለኝ? Oh my God፣ በጣም ይከብዳል፣ በጣም ይከብዳል። I'm serious, my God, what's this? ከዛ ምንድን ነው ያለኝ? ናፈቅሽ ምናምን ነገር አለና እኔ ደግሞ በጣም ይደሰታል በእንደዚህ አይነት ነገር በጣም ደስ ይለዋል ብዬ ምንድን ነው ያልኩት? ፓሚ እኔ እኮ አርግዣለሁ ብዬ ነገርኩት። በቃ እንኳን ደስ አለህ፣ ምን ልትነግሪኝ ነው? እባክሽ ንገሪኝ ምናምን ነገር አለ። ነገርኩት። ስናገር ግን የኔ ልጅ ነውም አላለም እና ራስሽን አንከባክቢም አላለኝም። ጆሮዬ ላይ ስልኩን ጥርቅም አደረገ እና ለምንድን ነው ጥርቅም ያደረገው? እና ለምን እንዴ ለምን? እኔ እኮ ሴት ነኝና እንኳን የሆነ ነገር ማለት አለበት። እባካችሁ ይሄ ነገር share አድርጉት። በተለይ ከእሱ ጋር friend ሆናችሁ ያላችሁት ካላችሁ share አድርጉ። እኔም አድርጌው ነበር የገባሁት፣ ለሱ share እንድታደርጉ እባካችሁ እባካችሁ ማለት ነው። በተለይ ሴት ልጆች እባካችሁን share አድርጉ እሺ። በጣም ይከብዳል። Oh my God፣ በጣም ማለት ነው። እውነቴን ነው። Oh my God፣ ይንቀሳቀሳል። Oh my goodness፣ የመጀመሪያ ነው። እኔ አሁን ለምሳሌ ማለት oh my God፣ በጣም ይከብዳል። በዚህ ሰዓት ላይ ማለት እሱ አጠገቤ ላይ መኖር ነበረበት። እሱ እንክብካቤ ያስፈልገኝ ነበረ። ከዛን ጆሮዬ ላይ ስጠረቅም እንደዚህ ማለት ነው፣ እንደዚህ ሽጉጡን ማለት ነው። ይሄን ሽጉጥ ታዩታላችሁ። እሱን እንትን ለማለት ጥይት ለማምጣት እንትን አልኩኝ። ከዛ ምንድን ነው ያለችኝ ጓደኛዬ ባትኖር እሞት ነበረ፣ እሞት ነበረ። እና ጓደኛዬ ምንም ቢሆን እኔ አሁን ማለት ነው አሁን ያሰብኩት share እንድታደርጉ እፈልጋለሁ። ምክንያቱም አሁን ይሄ ልጅ እኔም ይሄ ልጅም የሆነ ነገር ከሆነ ጃፈርም ተጠያቂ ነው። ለምንድን ነው ተጠያቂ ጃፈር የሆነው? የራሱ ልጅ ለሱ ልጅ ሴት እንትና የጂጂኪያ ልጅቷ ሴት ልጇ ወልዳለት እሱ የራሱን ልጅ አይወስድም። በቃ ከነሚስቱ ምናምን እሷን ለምንድን ነው እሷ ያፈቅራት የለ ጃፈር? ይሄን ነገር አውቃለሁ። እኔና ጃፈር ደግሞ በደንብ እሷን ይወዳታል፣ እሷን ያፈቅራታል። እሷን እንደዚህ በቃ እንዲህ እሷን እየወደዳት እየወደዳት guys፣ እየወደዳት እያፈቀራት ለእሱ ወልዳለት እሱ ወጣት አይደለም፣ የራሱን ልጅ ራሱ ማሳደግ አልነበረበትም? እና የራሱን ልጅ ሌላ ሰው ሲያሳድግ እንዴት ዝም ብሎ ያያል? እንዴት ዝም ብሎ ያያል? Boy is crazy, what? ምንድን ነው ይሄ ነገር? እና live ላይ ገብቶ ምንድን ነው ዝም ብሎ እያወራ ይሄ የኔ ልጅ ነው እኔ እሷን አፈቅራታለሁ ማለት ምንድን ነው? አፈቅራታለሁ ሳይሆን ማለት ያለበት የራሱን ሚስት ልጅ ሴትዮዋንም የሚያፈቅራትን ይውሰዳት ወደ ቤቱ። እምቢ ካለችው እጇን እግሯን እስር አድርጎ አምጥቶ እዛ ያስገባት class ውስጥ ማለት ነው። ደግሞ ልጁን አይቼዋለሁ፣ በአይኔ አይቼዋለሁ። ልጁ ደግሞ ቁጭ ጃፈርን ይመስላል። ቀላ ቀይ የሆነ ቀይ የሆነው ደግሞ እናትዮ ቀላ ስለምትል ነው። እና ምንድን ነው የራሱን ልጅ በእንጀራ አባቱ እንዲያሳድግ አሁን ይሄ ጃፈር የራሱን ልጅና ምስትዩን አምጥቶ ወደ oh my God ወደ ራሱ ካስመጣ ይሄ ሰውዬ ፓሚ እኔ ጋር ይመጣል ማለት ነው። እኔ ጋር ይመጣል። ምክንያቱም ያረገዝኩት ለሱ ነው። ይሄ የእውነተኛ ልጅ ድንግሌን የሰጠሁት ለሱ፣ ከማንም ወንድ ጋር ተኝቼ የማላቅ ሴት ማንነቴን አሳልፌ ለሱ ሰጥቼ አስባችሁታል? ወይኔ አሳልፌ እኮ የምሰጠው ራሴን ሰውነቴን እንደዚህ የምሰጠው ሰውነቴን በጠቅላላ ድንግሌን እንኳን የምሰጠው ለማገባው ለሰውዬ ብቻ እሰጣለሁ ብዬ ነበረ። እና ይሄ ሰውዬ አገባሻለሁ፣ እወድሻለሁ፣ አፈቅርሻለሁ እያለ እና ሸወደኝ፣ አስረግዞኝ እና እኔ በምላሱ ተታለልኩኝ፣ ሸወደኝ። Oh my goodness, what this boy! እና በምላሱ ማለት ነው አፈቅርሻለሁ ስለኝ እውነቱን መሰለኝ። እና አሁንም ያፈቅረኛል እኮ፣ አሁንም እንደሚያፈቅረኝ አውቃለሁ። እኔም በጣም ድብና አድርጌ አፈቅረዋለሁ። ልቤ እስከምንገበገብ ልቤ እስከምጠፋ ድረስ አፈቅረዋለሁ። እንደዚህ አድርጌ ማለት ነው። ግን ምንድነው እሷ ራሱ ማለት ነው ይሄን ነገር የኔን ነገር ትስማ። የጂጂኪያ ልጅቷ ለእሷ share አድርጉት። እሷ ከፋሚ እንዳልወለደች ትመን። እሷ ራሱ እሷ ካላመነች እሱ አንድ ወር ብቻ ነው የሰጠሁት። በአንድ ወር ውስጥ መጥቶ ይሄ የሆነ comment አይቼ ነው የሳኩ። Sorry አይባልም፣ እንደዚህ ማለት ነው አይባልም፣ አይባልም። ምንድነው እሷ ይሄ ልጅ ያንተ አይደለም የጃፈር ነው እና እሱ እንደምትወደው ትንገር። እሱ እኔ ጋር ይመጣል። ፓሚ እኔ ጋር ለስራ ጉዳይ ብሎ በየወሩ ስመጣ እሷ ደግሞ ጃፈር ጋር እየሄደች ትተኛለች። ከእሱ ጋር አልጋ ላይ እንትን እያለች ማለት ነው። እና እሱም እኔ ጋር ይመጣል። እኔ ደግሞ ውሸቴን አይደለም የእውነቴን ነው። እና ማለት ነው አሳያችኋለሁ። ምን አለኝ? ካሜራ አለኝ። እሱ እኔ ቤት መጥቶ ምን እንደሚያደርግ ምን እንደሚሰራ ሁሉንም የሚያሳይ መረጃ አለኝ። እና እሱን ቪዲዮን ከዚህ በኋላ እለቃለሁ። ከዚህ በኋላ የምለቀው ደግሞ ዩቱብ ውስጥ ነው። ዩቱብ ሄዳችሁ subscribe ስታደርጉ ነው እሱ ከእሱ ጋር እንዴት እየተኛው አልጋ ላይ እንዴት እንደሚሆን እሱ የሚያሳይ ሁሉም ቪዲዮ ሳይቀር ለቅቅ ነው ማደርገው። እና ይሄ ነገር ጃፈር ራሱ እንዴት ዝም ብሎ በእንጀራ ልጁ እንትን እንዲያሳድግ ፈቀደለት። እኔ አሁን ራሱ ማለት ነው፣ አሁን ራሱ በይ በይ እያለኝ ነው አሁን ራሱ ማለት ነው። ግን ማለት የፈለግኩት ደግሞ ዩቱብ ከፍቻለሁ። ዩቱብ የከፈትኩኝ ለምንድን ነው? ብር ገንዘብ ፈልጌ ሳይሆን ከፋሚ ጋር ለመወዳደር ብዬ ነው። Oh my God፣ ከሱ ጋር ለመወዳደር ብዬ ይኸው live ውስጥም ገብቼ እያወራሁኝ ነው። እኔ ምንም አይቀርብኝ ሴት ነኝ፣ ምንም ነገር የማልፈልግ ማለት ነው። ወይ ከሱ ጋር የተጣበስኩ ያቺ ሴትዮ እኮ የጂጂክያ ልጅ እኮ እሱን የጠበሰችው ለምንድን ነው? ለብር ለገንዘብ ብላ ነው ወይ አፍቅራ ወደው አይደለም። በቪዲዮ ላይ ደግሞ ስታሳይ ማለት ለቪዲዮ ብላ ነው እንደዚህ ፍቅሬ ምናምን። እሷ ለቪዲዮ ብላ ፍቅሬ ስትል እኔን ያመኛል፣ እዚህ ጋር ያንገበግበኛል። እንዴት እኔ የማፈቅረውን ሰው እሷ ስስመው ስስመው ከንፈሩን ስስመው እኔን ያመኛል ያመኛል። እኔ የሚወደውን ወንድ እንዴት ትስማለች በማለቴ። እና ይሄን ነገር ራሱ አሁን አሁን ሚዲያ ላይ እየወጣሁኝ ችግር የለውም ብዬ ነበረ። እሷ ስስመው እውነት እኮ ሳመች እያልኩ እደውልለታለሁ። ከዛ አራራራ ለድራማ ነገር ነው እያለ ይናገራል። በጣም ጮኩ መሰለኝ። ይንቀሳቀሳል። Oh my goodness! እዩትማ እዩት፣ የምር ሲያሳዝን። Oh my God፣ ሲያሳዝን ሲያሳዝን፣ የምር በጣም ያሳዝናል። Oh my God። እና እኔ ለማለት የምፈልገው ምንድን ነው፣ ይሄ ነገር share አድርጉት እና በአንድ ወር ውስጥ መጥቶ ልጁ የራሴ ነው፣ እኔ ከሱ ምንም ነገር አልፈልግም። አብረን አንድ ቤት ላይ ሆነን 80ውን እንኳን ባይፈርም አንድ ቤት ላይ ሆነን ልጅን እንዲያሳድግ ከሱ ጋር አብሬ እሱ ጫማ እግሩ ላይ ጫማውን እንደዚህ አድርጎ ከጠለቀለት እኔም ደግሞ ምንድነው ማድረግ የምፈልገው፣ እሱ የቀኙን እንደዚህ ይጠልቅለታል አይደል እንደ እኔ እንደው የግራውን እንደዚህ መጥለቅ እፈልጋለሁ። ምንም ሌላ ነገር አልፈልግም አልፈልግም። ምክንያቱም who minus who minus who፣ ማን ከማን ያንሳል? እሱ አስረግዞኝ ለእሱ ወልጄለት እኔ ብቻዬን ላሳድግ ምን በወጣብኝ። Oh my God። እና በአንድ ወር ውስጥ ላይ እሱ መጥቶ ይሄ ልጅ የራሴ ነው አብረን እናሳድጋለን የማይል ከሆነ ራሴን በዚህ ሽጉጥ አፈነዳለሁ። ልጁንም እኔንም ያጠኛል። ከዛ ማለት ነው ከዛ ይቀምሳታል። እሱ አህያ እንደፈለገ አድርጎኝ የራሴን የመጀመሪያን ሰውነቴን ለማንም ሳልሰጥ እስካሁን ድረስ ያስቀመጥኩ የማሚን ምክር ሰምቼ እና ላገባሹ ሰውዬ ብቻ ሰውነትሽን ስጪ ስላለች እኔ ለማገባው በ80 ለፈረምኩ ሰውዬ ብቻ አልጋ ላይ ተኛለሁ ብዬ እስካሁን ድረስ ራሴ ሰውነቴን ጠብቄ ማንም እንትን ስለኝ ሳልሰማ ቀርቼ ለእሱ ብቻ ሰምቼ እሱ እንደዚህ ያደርገኛል ማን ስለሆነ ይሄን ልጁን አሁን እኮ እኔ ባሳድግ ይሄ ልጅ 15 ወይ 18 ዓመት ከሆነ በኋላ ልጄን እፈልገዋለሁ እያለ አስተዋውቅኝ እያለ ይመጣል። ከዛ በኋላ ልጅዮም ይተዋወቃል። ከዛ ባቢ ልለው ብቻዬን እንደዚህ መቼም ቢሆን ይሄን ልጅ ብቻዬን ላሳድግ አልፈልግም። መቼም ቢሆን ማለት ነው። በአንድ ወር ውስጥ መጥቶ እሱ የራሴ ልጄ ነው፣ ይሄ ልጁ የራሴ ነው ብሎ ካላመነ እና መጥቶ እሺ ብሎ እንደው እሺ ማለት ያለበት በላይ በላይ ወጥቶ እንደዚህ እሺ ልጄ የራሴ ነው ካላለኝ ራሴን አጠፋለሁ፣ ልጁንም አጠፋዋለሁ። እና እኔ ይህን ልጅ ካጠፋሁኝ፣ ራሴን ካጠፋሁኝ፣ በዚህ ሽጉጥ ራሴንና ልጁን ካጠፋሁኝ ማን ነው ተጠያቂ? ፓሚ ብቻ አይደለም። እቺ ሴትዮ እቺ ያ የወለደች ለጃፈር ያረገዘች ለሱ ነው የወለደችው። አውቃ ደግሞ ዋሸችለት ለፋሚ፣ የእሱ የፋሚ ልጅ ነው ምናምን ነገር እያለች እና ለሱ ዋሸች። የዋሸችውን ውሸቷን ደግሞ የራሴ ልጅ ነው ብላ ለሱ እውነቱን ለፋሚ ትንገር፣ ለእናትዮም ለጂጂክያም ወይ ይሄንን ጂጂክያ እኮ ታውቃለች ታውቃለች ይሄን ነገር እቺ አህያዋ እያወቀች ጸጥ ብላ ትሆናለች። አሁን ማለት ነው ሁላችሁም ሴት ልጆች ታውቃላችሁ፣ መቼስ ታውቃላችሁ።
God፣ እባካችሁ share እንድታደርጉ እፈልጋለሁ። ይሄን ነገር አሁን ጃፍርም ተጠያቂ ነው። እንዴት ነው ተጠያቂ የሚሆነው? የራሱ ለእሱ እንደወለደች ያውቃል። ይሄን ነገር ድብን አድርጎ ያውቃል። ልጁም ደግሞ እሱን ይመስላል። እንዴ ሰውነቱ በጠቅላላ እሱን ይመስላል። ከለሩ ብቻ እሱን አይመስልም። እሱ ጠቆረ ጠቆረ፣ ከሰል መሰለ። ከሰል ስለመሰለ ልጁ የግዴታ እናትየው ደግሞ ከሰል ስላልሆነች ከሰል መሆን የለበትም። ግን የሆነ ነገሩ እሱን ይመስላል፣ እሱን ይመስላል። ይሄን ሰውዬን ደግሞ ፋሚን ምንም ነገር ምንም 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 የሴቱ ምንም አይመስልም። እና እኔ ደግሞ ያረገዝኩኝ እንደሷ ሴት እንዳይመስል እና ወንድ ልጅ ነው ያረገዝኩኝ። እሷ አህያዋ የመጀመሪያውን ልጅቷን ሴት ነው ያረገዘችው። አስባችሁታል? እኔ ግን ወንድ አያችሁ። እና ይሄን ልጅ እሺ ብሎ መጥቶ አብረን እናሳድጋለን ካላለኝ በአንድ ወር ውስጥ አንድ ወር ብቻ ነው የሰጠሁት። ከዛ በላይ ራሴ አሁን ትዕግስት ከዚህ በኋላ ምንም ለመቅዲ አይቀርባትም። ከዚህ ሞት ይሻላል ብቻዬ። እና ልጁ ገና ሳያድግ ባቢ ማን ነው? ከባቢ ጋር አስታወቂ፣ ከባቢ ጋር ከእንደዚህ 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 ጋር ወይ ማሳደግ አቅቶኝ አይደለም። ከሱ 10ም ከፈለኩኝ ከዛ በላይ ላሳድግ እችላለሁ። ግን ይሄ ልጅ ገና ሳይወለድ ገና በሆድን በማህፀኔ ውስጥ ከወጣ በኋላ ትንሽ የአፍ መክፈት ሲጀምር ባቢ ማን ነው? አባቴ ማን ነው? ለጓድ ለሱ እና አባት አለ፣ ለእኔስ አባት ለምን የለኝም የለኝም እንድለኝ ይሄ ነገር መቼም ቢሆን አልፈቅድም በህይወት እያለሁኝ እና አብረን እንድናሳድግ እፈልጋለሁ። እሱ ማለት ብቻ ይሄን ልጅ መቼ ቢሆን መቼም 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 አይሆንም፣ የማይሆን ነገር ነው። Oh my God, oh my God, oh my God፣ ይከብዳል። መቀመጥ እራሱ አልችልም በደንብ። Oh my God, oh my God, oh my God፣ የግዴታ ትንሽ መቀመጥ አለብኝ። እኔ አሁን ከእናንተ የምፈልገው ነገር ካለ ምንድን ነው? Share እንድታደርጉ እፈልጋለሁ። Share share እንድታደርጉ እፈልጋለሁ። ምንም ሌላ ነገር አልፈልግም፣ አልፈልግም። ሴት ልጅ ደግሞ የዋህ ናት። በምንም በትንሽዬ ለወንድ ልጅ በትንሽዬ ነገር ማለት እንትን ትላለች፣ ትሸወዳለች። እኔ አሁን ተሸውጄ ነው። ምንድን ነው ያለኝ? አፈቅርሻለሁ ስለኝ የእውነት ይመስለኛል። እኔ በቃ ሰውነቴ ከእሱ ጋር ሲሆን ሰውነቴ በላብ ላብ በላብ መሆናለሁ። የሚሆነውን ነገር አላውቅም። በቃ የሚያሳጣኝ ነገር የለም እና ቀልድ የለም። ይሄን የሚያክል ጊዜ በእኔ ላይ ተጫውቶብኝ ግን አሁንም ቢሆን እንደሚወደኝ አውቃለሁ፣ እንደሚያፈቅረኝ አውቃለሁ እኮ። ለዛች የራሱን ልጅ የእውነትም ለሱ የወለደች መስሎት ከእሷ ጋር እንዴ እኔ አረገዝኩልህ ካልኩት እንኳን ለእኔ እንኳን ልብ የለውም፣ ጭንቅላት የለውም ወይስ crazy ወይ ደውሎልኝ እንኳን መቅዲ አይዞሽ እሺ እኔ እመጣለሁ እንደዚህ እንደዚህ ችግር የለውም ምናምን የሆነ ነገር ቢያሳምነኝስ ምንም ነገር አላለኝም። 2 ወር ሆኖታል። ስልክም ደውሎልኝ አያውቅም በጭራሽ። ልጁም የኔ ነው አላለኝም። የሆነ ነገር ልጁ ደግሞ የራሱ ነው። ድንግሌንም ለእሱ እንደሰጠው ያውቃል። ይሄ ነገር ድብን የሆነ ሰው አይቼ ነው። Oh my goodness። እና ለማለት የምፈልገው sorry፣ እንትን ስልክ እየገባ ነው፣ call አታድርጉት። Oh my God፣ በጣም አልቻልኩኝም። Oh my God፣ ያማል። እዚህ ጋር አያችሁ። አሁን ምንድነው የሆነች ልጅ ልብስ ከተሽ ነው ሆድሽ ውስጥ ልብስ ከተትሽ ጨርቅ ከተትሽ አለችኝ። እንዴት ጨርቅ ከታለሁ? እኔ ወጣት አይደለሁም? እና ወጣት አሁን ለምሳሌ ምንም ልጅ ካልኖረኝ፣ ምንም ባል ፍቅረኛ ካልኖረኝ ባል የለኝም ብዬ ወንድ እፈልጋለሁ ብዬ አጫጭር ልብስ ለብሼ እንደዚህ ወጥቼ ፕንክት ፕርክስክስ እላለሁ እና አረገዝኩም ብዬ ራሴን እንዴት ብዬ አበላሻለሁ? እና oh my God፣ እንደዛ የጻፈች ደግሞ ሴት ናት። Oh my God፣ በጣም ይከብዳል፣ በጣም ይከብዳል። አልቻልኩኝም። እባካችሁ ይሄን ነገር ራሱ እሱ እንዲያይ እፈልጋለሁ። Share አድርጉት፣ ለሱ share አድርጉት። እሱ እንዲያይ እፈልጋለሁ። ይሄ ነገር እንድታይ እፈልጋለሁ። ምክንያቱም ጂጂ ብቻ እንዴ ጂጂ አባት እሷ ፐሳም ጂጂ ራሱ ብታይ ምን አባቷ ታመጣለች? ግን የሆነ ነገር ልትል ትችላለች። እና እናትና ልጅ ይተዋወቃሉ ለጃፈር እንደወለደች። ይሄ ነገር ደግሞ ለጃፈር share አድርጉት። ምክንያቱም በዚህ ሽጉጥ ራሴን እንደዚህ ቋ ካደረኩኝ ጃፈርም ተጠያቂ ነው። ለምንድን ነው ተጠያቂ የሚሆነው እንዴ? እሱ ምን አባቱ ነው አስረግዞኝ እንደዚህ እንደውም ቢሆነ ነገር አይለኝም። እንደው ችግር የለውም ልጄ የራሱ ራስሽን ጠብቂ። እኔ ግን እንደሰማሁኝ ራሴን አጥፋለሁ ብዬ ቀውጥ ያደረግኩኝ። ጓደኛዬ ድንገት እኔ አጠገብ ላይ ነበረች። ከዛ እሷ ብዙ ነገር መክረኝ መካክረኝ እሺ አልኩኝ። እውነቴን ነው የምላችሁ፣ ፌስቡክ ውስጥ ገብቼ አላቅም። በጣም ራሴን ደብሮኝ ደብሮኝ ደባብሮኝ በቃ የምሆነውን ነገር አላቅም። ምግብ ራሱ ብዙም አልበላም። ጓደኛዬ በግዴታ እንትን ያለችኝ። አንዳንድ ጊዜ ጓደኛ መኖር ለዚህ ለዚህ ይጠቅማል እና እሷ በግድ እንድበላ ትረዳኛለች። ብዙ ነገር ስታደርገኝ እንደዚህ ሆኜ ራሱ ተቀምጫለሁ። አሁንም ቢሆን እርጉዝ ሴት እንደዚህ መሆን አልነበረባትም። አሁንም ቢሆን ትንሽ አልወፈርኩኝም፣ ግን እዚህ አካባቢ ወፍሬ ያለው እዩት። እሱ ነበረ በዚህ ሰዓት እግሬ ማጠብ የነበረበት፣ ግን ራሴ እያጠብኩኝ ነው። ጀርባዬ ማሸት እንዴ እሱ ነበረ እና ጀርባዬን እያሸው ነው። ወይኔ ወይኔ፣ አላወኩኝም አላወኩኝም። ስዘላ እዚህ ጋር መታኝ የሆነ ነገር ቃለ። Oh my God! እኔ ወይኔ ልጅ የሆነ ነገር እንዳይሆን፣ የእናት ነገር እኮ ቃል በጣም ይከብዳል። Oh my God, oh my God፣ አልቻልኩኝም። ቃል እዚህ ጋር የሆነ ነገር ሆኖ ይሁን እንዴ? አምቡላንስ ጋር ልደውል እንዴ? ወይኔ የሆነ ነገር ሆኖ እንዳይሆን ይሄ ነገር እሱ ማየት አለበት። ለእሱ ብዬ ነው እንደዚህ እያበርኩኝ ያለውኝ እና እሱ ማየት አለበት። Oh my God፣ አልቻልኩኝም፣ አልቻልኩኝም፣ በጭራሽ አልቻልኩኝም። በጣም ጥንጥዬ ናት አይደል? እዩዋትማ፣ እዩዋትማ ምን እንደምታክል። እንዴት እንደምደረግ እራሱ አላውቅም። ምን አለበት እናቴ ጋር ቢሆን የሆነ ነገር ትረዳኝ ነበረ። ግን እናቴ ጋር ቢሆንም ድቃላ ነው ብላ እናቴ ከቤት ታባርረኛለች። አባት የሌለው ልጅ ተብዬ ማለት ነው። አሁንም ይሄን ነገር ስሰማ ያመኛል። እውነቴን ነው የምላችሁ። ከህፃንነቴ ጀምሬ ስሰማ ዲቃላ ስባል በቃ ዲቃላ ማለት እኛ በጣም እኔ ማለት ዲቃላ ማለት በጣም እንትን ይላል። እባካችሁ ማለት ነው ሴት ልጆች ተባበሩኝ። በተለይ share share እንድታደርጉ እፈልጋለሁ። Share ለጃፈር ተብዬው ለዛ አብዛኛው ማለት ነው ለሱ ደውዬ እናገራለሁ ብዬ ነበረ፣ ግን ይሄንን ነገር እናገራለሁ ብዬ ነበረ። ዝም ብዬ እንደ ሰላም አወራለሁ፣ እንደ ሰላምታ ሰላም እንዴት ነህ ደህና ነህ ምናምን ብዬ አወራዋለሁ። ግን ይሄን ነገር ከሱ እንደወለድኩኝ አሁንም ቢሆን ማለት ነው እባካችሁ share፣ እኔ እንደዚህ ሆኜ እንደዚህ ተበላሽቼ እሱ እንዲያይ እፈልጋለሁ። ይሄ ሽጉጥ ማለት ሽጉጥ መያዝ ግን እንዴት እንደሚተኮስ አውቃለሁ። ስለ ሽጉጥ ተምሬያለሁ። ሽጉጥም የተሰጠኝ ደግሞ ዝም ብሎ ሳይሆን ስለተማርኩኝ ተሰጠኝ። ግን አንድም ጊዜ ተኩሼበት አላውቅም። የሚተኩሰው በመለማመጃው ላይ እንደዚህ አድርጌ ጣ አድርጌ እተኩሳለሁ። እንደዚህ አድርጌ ማለት ነው። ጣ አድርጌ እተኩሳለሁ። አያያዙን እራሱ እንደዚህ አድርጌ ግን በራሴ ላይ እንደዚህ አድርጌ መቼም ቢሆን አያቅተኝም። ጧ ማድረግ ማለት ነው። በጣም ይከብዳችኋል። ይሄን ነገር ማመን እራሱ በጣም እንደሚከብዳችሁ አውቃለሁ። ለምንድን ነው የሚከብዳችሁ? እኔ እንደ ላይ በራሱ መግባት አብዛኛው ጊዜ እኮ የጀመርኩት ከፓሚ ጋር የሆነ ግንኙነት ከኖረኝ ጀምሮ እኮ ነው። ሚዲያ ላይ ወጥቼ እንደዚህ እኔ አሁን ከዚህ በላይ ራሱ ማውራት አልችልም፣ በጣም ስለሚያመኝ ማለት ነው። ከዚህ በላይ ማውራትም አልችልም። ከዚህ በላይ ምንም ማድረግ አልችልም።
በጠቅላላይማ እኔ እኮ ውሸቴን አይደለም። እዩት እንዴት እንደሆነ፣ የምሬን ነው። እዩት፣ አያችሁት? የምር ጡቴ ራሱ እንትን እያለ ነው። እና በጣም ይገርማችኋል። Share እንድታደርጉ እፈልጋለሁ። እኔ ከእናንተ ሌላ ነገር ምንም አልፈልግም። Oh my God፣ አልቻልኩኝም መቀመጥ። ያማል ያማል። ያማል ያማል፣ በጌታ ያማል ያማል። እዩት እማ፣ እዩት፣ ቆይ እዩት፣ እዩት እንዴት እንደሚመስል ማለት ነው። ምን እንደሚመስል እዩት፣ እዩት እማ፣ እዩት። ቆይ እሱ እንዲያኝ እፈልጋለሁ። በተለይ ለእሱ share አድርጉት። እሱ እንዲያኝ እፈልጋለሁ። እንዴት እንደሆነ ሆኜ እንዳለሁ ማለት ነው። አያችሁት ምን እንደሚመስል? በፊት እኮ እንደዚህ አይደለሁም። በጣም ቀጫጫ ነኝ። አሁን ግን ወፋፈርኩኝ። አለቀ ሰውነቴ በጠቅላላ ጨረሰው፣ ጨረሰው፣ ጨረሰው። Oh my God፣ አያችሁት እንዴት እንደመስል፣ ምን እንደመስል አያችሁት? Oh my God, oh my God፣ አልችልም። ከዚህ በላይ ማውራት እራሱ አልቻልኩኝም። My God፣ አልችልም፣ አልችልም። እኔ ከፓም የምፈልገው አሁን ምንድን ነው? ከእሱ ጋር ወይ ለመጋባት ሳይሆን የምፈልገው ልጁን እኩል ከኔ ጋር እንዲያሳድግ፣ አንድ ቤት ላይ ሆኖ እንዲያሳድግ እፈልጋለሁ። ከፈለገ ያችንም ያችንም ያችን ውሻዋንም ከፈለገ ከእሷ ጋርም አብሮ ይኑር። ከፈለገ ከእሷ ጋርም እኔ እያየሁ አብሮ ይተኛ። ግን ልጁን አብረን እንድናሳድግ እፈልጋለሁ። አለቀ። አብረን አብረን ማለት ነው። እንደ እኔ ብቻ ልጅ የልጁን ጨርቅ እንድቀይርለት የሽንቱን፣ oh my God፣ እንደው የምን የመቀያየሩ የአሰራሩ ይቅርና አንድ ቤት ላይ ሆነን እንድናሳድግ እፈልጋለሁ። ምንድነው ልጁ መጀመሪያ ገና እያደገ ባቢ የታለ እያለ ስለሚያድግ እሱን ፍቅሩን ያሳይ፣ እኔ ፍቅሬን አሳያለሁ። እና እሱ ይሄ ነገር ማይስማማው ከሆነ ልጁን አጠፋዋለሁ፣ ራሴንም አጠፋለሁ። እንደሚያፈቅረኝ በደንብ አድርጌ አውቃለሁ። ምንድነው? እና የኢትዮጵያ ልጆች፣ እኔ በዚህ አይነት ላይ አሁን እናንተ ብዙዎቻችሁ እየቀለድኩ ያላችሁ ይመስላችኋል። ምን አይነት ሰዎች ናችሁ? ቆይ አይገባችሁም እንዴ? ሴት ልጅ እንዴት ሳታረግዝ አረገዝኩኝ ብላ እንደዚህ ትሆናለች? እኔ እኮ አርግዤ ነው፣ እንዴ ካላረገዝኩኝ አርግዣለሁ ብዬ ህይወቴን የማበላሽ ይመስላችኋል? ቆይ እንዴ ቆይ ምን አይነት ጭንቅላት ነው ያላችሁ? ቆይ ምን አይነት አታስቡም እንዴ? እንዴ ሳላረግዝ አረገዝኩኝ ብዬ ራሴን ህይወቴን የማበላሽ ይመስላችኋል እንዴ? ምን እያሰባችሁ ነው? ምን እያሰባችሁ ነው? አታናዱኝ። በጣም ያሳዝናል። እናንተ እንደዚህ ትሆናላችሁ ብዬ አላሰብኩኝ ነበረ። አሁን እኔ ከእናንተ የምፈልገው ነገር share እንድታደርጉ ብቻ እፈልጋለሁ። አሁን ራሱ ሊሄድ ነው እና በቃ እኔ my God።
ይሄ ነገር share አድርጉት። እኔ ከዚህ በላይ ማውራት አልችልም። አሁን ያልኩት ነገር ምንድን ነው? ውሸቴን ከሆነ እኔና ፋሚ እኔ ጋር ፋሚ መጥቶ ምን እንደሚያደርግ፣ ምን አይነት ነገር እንደምናደርግ ሁሉንም ቀርጫለሁ። ካሜራ ቤት ውስጥ አለ፣ አስቀምጫለሁ እና ሁሉም ሲዲ ውስጥ አለ። ሲዲ ውስጥ ያለው ደግሞ ዩቱብ ውስጥ እከታለሁ። ከዛ አሁን እንደውም ከፈለጋችሁ እንዲህ ቲቪውን ከፍቼ አሳያችኋለሁ። ከፍቼ እኮ አሳያችኋለሁ፣ ግን አልፈለግኩኝም። ለምንድን ነው ማሳየት የሚፈልገው? ዩቱቤ ውስጥ አሁንም አልለቀኩኝም። ምለቀው subscribe ካደረጋችሁ በኋላ እለቃለሁ። ከዛ ምን ምን እንደምናደርግ እኔ ጋር መጥቶ ይሄን ጂጂ ከያም ታያለች፣ የእሷም ሁሉም የእሷ ኮተቶች ሁሉም ያያሉ። በቃ እንደዛ እንደሆነ እፈልጋለሁ አሁን ማለት ነው። Oh my God፣ በጣም ይከብዳል። ከዚህ በላይ ማውራት አልፈልግም፣ ምክንያቱም በጣም እየደከመኝና በጣም እያመመኝ ስለሆነ ማለት ነው። አልቻልኩኝም። ከዚህ በላይ ማውራትም አልፈልግም፣ ማውራትም አልችልም። አለቀ። እና የመጀመሪያዋ ሴት ልጅ መጀመሪያዋን ስታረግዝ እንዴት እንደሚያደርጋት ሴት ልጅ ታውቃለች። እኔ በጣም አሞኛል፣ በጣም ማለት ነው። በጣም በነገራችን ላይ አሁን ባላችሁበት ሰላማችሁ ብዝት እስከ ጥጓ ድረስ ይበልላችሁ። እና እኔ በቃ ከዚህ በላይ ማውራት አልችልም፣ ምክንያቱም በጣም እያመመኝ ስለሆነ አልቻልኩኝም። አሁን ራሱ እንደዚህ እያልኩኝ የሆነ ነገር እዚህ ጋር ሰውነት ላይ ቀቅ አለ። My baby፣ በጣም ደስ ብሎኝ ነበረ እኮ በጣም ማለት ነው። እሱ እኮ ደውዮ እሺ ብለኝ በጣም ደስተኛ ነኝ፣ ግን እሺ ስላላለኝ ማለት ነው በጣም ተጨንቄያለሁ። በጣም ከፍቶኛል። እንዴት ያለ አባት አሳድገዋለሁ በማለት ማለት ነው። ሴት ልጅ ያው ታውቃላችሁ፣ እኔ ማሳደግ አያቅተኝም፣ ግን ልጁ ገና እያደገ ባቢ እያለ አባቱን ይፈልጋል። የእውነቴን ነው። ለዛ ነው እሺ ወይ ጨካኝ ስለሆንኩኝ አይደለም፣ ልጁን ብቻ አይደለም የማጠፋው። ከአንድ ወር በኋላ እሱ ካላመነኝ መጥቶ ልጄ ነው ልጃችን አብረን እናሳድጋለን ካላለኝ ራሴን ነው የማጠፋው። እና ራሴን ሳጠፋ ጂጂክያም ተጠያቂ ናት። የጂጂክያ ሴቷም እሷ ልጅቷ በተለይ እሷ ሴቷ መናገር አለባት። ያንተ ልጅ አይደለም ይሄ የጃፈር ነው ብላ እውነቱን ማውራት እውነቱን ማውጣት ያለባት እሷ ናት። ጃፈር ደግሞ ይሄ ተብዬው ይሄ መላጣ ጥቁር እንትን ከሰል ነገር ማለት እሱ ደግሞ ጃፈርን ወደዋለሁ፣ ግን መሳደብ አልፈልግም። አሁንም በጣም አከብረዋለሁ፣ ግን እያወቀ ጸጥ ስላለ በጣም በጣም ከዛን ቀን ጀምሬ ራሱ ማውራት ራሱ እንትን አላልኩኝም። ግን እያወቀ ለምንድን ነው live ውስጥ እየገባ ልጄ ነው አፈቅራታለሁ እንደዚህ ያፍቅራት እና የእሱን ልጅ ለእንጀራ አባቱ አሳልፎ መስጠት አለበት እንዴ? ማሳደገት አልነበረበትም? የራሱን ግዴታው ማውጣት አልነበረበትም? እና እሷ ራሱ እምቢ ካለች ልጁን እንኳን ሆነ ህግ ራሱ ይሄን ነገር እሺ ይለዋል። እና ወይ አብራችሁ ህግ ራሱ ወይ አብራችሁ አሳድጉ ምናምን ነገር እንደዚህ አይነት ነገር እሱ እሺ ካለ እንትን ይላል። እና እሱ ሄዶ እሷን እጇን እግሯን አስሮ እቤት ውስጥ አስገብቶ አብረው እንዲያሳድጉ እፈልጋለሁ። ከዛ ፓሚ እኔ ጋር መጥቶ የኔና የእሱን ልጅ አብረን እንድናሳድግ እፈልጋለሁ። ይሄን ነገር እፈልጋለሁ። እና ይሄን ነገር ከፈለገ አያግባኝ፣ ከፈለገ ምን ያደርገኝ፣ ግን አንድ ቤት ሆነን እንድናሳድግ እያንከባከበን በእንክብካቤ ልጆች እንደዚህ እያደረግኩ እንዳሳድግ ማለት ነው እፈልጋለሁ። እና ይሄን ነገር ካላደረገ እሺ ካላለኝ ራሴንም አጠፋለሁ። አሁንም ደጋግማችሁ ስሙ፣ ራሴን አጠፋለሁ በአንድ ወር ውስጥ። አሁን አንድ ወር ብቻ ሰጥቻለሁ። በተለይ ለሱ ይሄ ነገር እሱ መስማት አለበት። አንድ ወር ብቻ ሰጥቻለሁ። እና ለፋም ይሄ ለጃፈር ተብዮ ይሄ ጃፈር ደግሞ ይሄ መላጣ ጃፈር ቆይ እንዴ ልጁ እኮ እሱ ይመስላል እኮ። ይሄ እንዴት ይሄ ሰው እንዴት ቆይ ተንጀላጀለ፣ እንዴት ጅል ሆነ? እና እሱ ደግሞ እንትን ላይ የወጣ ደግሞ እንግሊዘኛ እኔ እኮ በጣም አንዳንድ ጊዜ ስደት ላይ ያወቁትን እንግሊዘኛ እዚህ ጋር እንትን እያሉ እንትን እስፋልት እየጠረጉ እስፋልት ጠረጋ እንዴት ነው፣ እስፋልት ማጠብ እንዴት ነው እየተባለ እንደዛ አይነት እንግሊዘኛ እያወቀ እንትን ይላል። ይሄን እንግሊዘኛ ዝም ብለህ ከምታወራ ሄደክ ልጅህን አሳድግ፣ ልጅህን አባትነትን ተቀበል እና እውነተኛ እንዲህ ምንድን ነው? እኔ እኮ በጣም ግርም የምለኝ እንግሊዝኛ የሚያወራን ምናምን ስፖርተኛ ይለኝ እንዴ ደግሞ ሌላ ሴት እኔ ሴት እዩት ሴቶች እኔ ቦርጭ የለኝም ምናምን ነገር እንደዚህ እንደዚህ ምንድን ነው ቦርጭ? ቦርጭ ኖረክ አልኖረክም እና አንተ የምታፈቅራት ሴት አለች እና ለምንድን ነው ቦርጭ አለኝ የለኝም እያልክ ሴቶችን ሌላ ሴቶች የምታማልለው እንዴ? ግርም እኮ ነው የምትለኝ። እውነቴን ነው። ይሄን ነገር አንዳንድ ጊዜ በጣም እናድዳለሁ ማለት ነው። የጂጂኪያ ሴቶን ልጅ ትወዳታለህ፣ ታፈቅራታለህ። እያፈቀርክ ደግሞ ሴቶችን ልታማልል ትፈልጋለህ። ምንድን ነው ይሄ ነገር? አንተ ሰውዬ ደግሞ ለአንተ ወለደችልህ፣ ለአንተ ወልዳለህ። እንኳን አንተ ምንድን ነው የምታደርገው? ታማልላለህ። ጭራሽ ቦርጭ የለኝም፣ ጭራሽ ይሄን ነገር እንትኖቹን ትበላለህ። ምንድን ነው ሰላጣ መብላት? ምንድን ነው ሽንኩርት መብላት? ምንድን ነው ጥቅል ጎመን ምናምን መብላት? እኛ አንበላም እንደ? እንበላለን፣ እንበላለን እኮ ብርቅ አይደለም ይሄ ነገር። ወይ አንተ ከኢትዮጵያ ወጥተህ እዛ ስለሄድክ ይሄ ነገር በቃ ብርቅ ሆነብህ፣ ብርቅ ሆነብና ካሮቱንም ምኑ ምናምን እንደዚህ የበላው ነው እንደዚህ ሰውነቴ የሆነው ምናምን ትላለህ። እና አንተ ራሱ ማለት ነው አንተ ራሱ ተጠያቂ ነህ። እኔ የሆነ ነገር ከሆንኩኝ ማለት ነው በዚህ ሽጉጥ፣ oh my God፣ በደንብ ሳወራ ማለት ነው እዚህ ወገቤን ያመኛል፣ እዚህ ጋር ልኙን ያመኛል። ከዚህ በላይ ማውራት አልችልም። እና ውድ የኢትዮጵያ ልጆች እባካችሁ share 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 አድርጉ እና እናንተ ባላችሁበት ሰላማችሁ ብዝት ብዝት ይበልላችሁ። እና አሁን እኔ ጃፈርን አሁንም ቢሆን ጃፈርን አው እንስማማ ነበረ በፊት ማለት ነው።